ቢስሚላህ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የተወደዳችሁና የተከበራችሁ የአቡረያን ዩቲዩብ ቻናል ተከታታዮች እንደዚሁም ፌስቡክ ገጽ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሰላም ነው አልሐምዱሊላህ። ውድ እህት ወንድሞቼ ዛሬ አጠር ባለች መልእክት መጥቻለሁ። እዚህ ጋር እንደምትመለከቱት ይህ መልእክት በቴሌግራም ቻናል ሲተላለፍ ነው አጋጣሚ እኔም ጋር የደረሰውና ስመለከተው ትንሽ ስላስገረመኝ ነው። በሱ ጉዳይ ላይ እስኪ እንደው እኛም በሚመጥን መልኩ ረድ ነገር ወይንም ደግሞ መልስ ለመስጠት ስላሰብኩ ነው። እንግዲህ ረድ ለመስጠት ስል ሁክም ነገር ወይንም ደግሞ ፈትዋን በተመለከተ አይደለም። እሱ የኛ ስራ አይደለም። እሱ ዑለሞችን የሚመለከት ጉዳይ ነው። ነገር ግን ሀሳቡን ስመለከተው እኛንም የሚጠቅስ ነገር ስላለ በእርግጥ እምነታዊ ጉዳይ ነው። ከዛም ወጣ ብሎ ደግሞ ሁላችንንም የሚዳስስ ነገር ሁላችንም የሚነካካ ነገር አለ። በሱ ጉዳይ ላይ እስኪ እኔም በሚመጥን መልኩ ረድ ነገር መስጠት እችላለሁ ብዬ ስላሰብኩ ነው። አንደኛ ነገር የጉዳዩ ባለቤቶች እዚህ ጋር የአብዱል ሐሚድ ተማሪዎች ለማን ነው? ለኡስታዝ ሳዳት ከማል ነው አድርሱልን ያሉት ማለት ነው። እኛ እንድናደርስላቸው ለማን? ለኡስታዝ ሳዳት ከማል። የማን ተማሪዎች ናቸው? የአብዱል ሐሚድ ተማሪዎች ናቸው ማለት ነው። ጉዳዩ የሆነ ትችት ነገር ነው። ትችት ነገር ነው። ተቺዎቹ ተማሪዎች ናቸው። ተመልከቱ፣ እንደኛው ጣሊበተል ኢልም ናቸው። ገና ተማሪዎች ናቸው። በእውቀት አይደለም ማለት ነው የሚተቹት ኡስታዝን በእውቀት ሳይሆን ያው እንግዲህ በጥላቻ ነው ማለት ይቻላል። እና እነሱም እንደኛው ተማሪዎች ስለሆኑ ያው ማች እናደርጋለንና እኛም ለነሱ መልስ መስጠት እንችላለን ለተማሪዎቹ ማለት ነው። ሁክመን በተመለከተ ሳይሆን እነሱም በሚመጥን መልኩ እኛንም በሚመጥን መልኩ። እዚህ ጋር እንግዲህ ያው እንዳልኳችሁ ትችት ነገር ነው። ወደ 5 ደቂቃ ከ35 ሰከንድ የሚሆን record አድርጓል። እንግዲህ አንድ ተማሪ ነው ማለት ነው። ትችት ነው። ከፈለጋችሁ ይሄን አውዲዮ ማዳመጥ ከፈለጋችሁ በራሳቸው ቻናል search አድርጋችሁ በቴሌግራም ቻናላችሁ ማዳመጥ ትችላላችሁ። ነገር ግን ያን ያህል አንገብጋቢ አይደለም። አጠቃላይ መልእክቱ ልነግራችሁ እችላለሁ። በግጥም መልኩ ነው ያዘጋጀው። በግጥም መልኩ ሆኖ ያው ትችት ነው። ኡስታዝ ሳዳት ከማልን ከተውሂድ መንገድ ወጥተሃል፣ ለራስህ ጠመክ፣ ሰዎችንም እያጠመምክ ነው ምናምን ምናምን የሚል ነው። ያው ሀተታው ትንሽ ሰፋ ብሎ አንድ 5 ደቂቃ ከምናምን ሆነ እንጂ ያው ዞሮ ዞሮ ትችት ነው። ማን ነው ተቺው? ተማሪዎቹ። እዚህ ጋር ራሱ የርዕሱ ማለትም የትችቱ ርዕስ የነፍስ አድን ጥሪ ለወንድም ሳዳት ይላል። የነፍስ አድን ጥሪ የሚያደርግልን ማን ነው? ተማሪዎቹ ናቸው። ማንን? ኡስታዝ ሳዳት ከማል ሊያድኑት ማለት ነው። ነፍሱን ሊያድኑለት። እና ይሄ ብቻ አይደለም። ይሄንን እዚህ ጋር መልእክታቸውን በአውዲዮ ወይንም በ record ከማስቀመጣቸው በተጨማሪ እዚህ ጋር በጽሁፍ ነካ ነካ ያደረጉን ነገር አለ። ሁላችንንም የሚነካካ፣ ሁላችንንም ማለት ነው። በሱ ላይ ነው በተለይ እኔ አሁን ረድ ነገር መስጠት የምፈልገው። እዚህ ጋር ከላይ እንግዲህ እያንዳንዱን ነገር ሳይሆን አንዳንድ ጎላ ጎላ ብለው የታዩኝን ነገር ነው መናገር የምፈልግባቸው ነጥቦች ማለት ነው። እዚህ ጋር ስለ ሳዳት ከማል ከላይ ጀማምሮ እዚህ ጉደኛ መሀይም ይላል። ጉደኛ መሀይም እንግዲህ ኡስታዝ ሳዳት ከማልን ነው። እንግዲህ የኡስታዝ ሳዳት ከማልን መሀይምነት ወይንም አሊምነት ይሄን እኛ የምንመሰክርለት ወይንም እኛ እንደዚህ ነው ብለን ደረጃውን የምንሰጥለት ሳይሆን ማንም የሚመሰክርለት፣ ሀታ ተቃራኒዎቹ ራሱ እሱን የማይወዱት ራሱ በተለይ በተውሂድ ጉዳይ ማለት ነው ሁላቸውም ይመሰክሩለታል። እኛ ተማሪዎቹ ሳንሆን እንደው የሚጠሉት ሰዎች ራሱ በተውሂድ ጉዳይ እንደማይደራደርና ጠንካራ አቋም እንዳለው የእሱ ጠላቶች ራሱ ይመሰክሩለታል። ይሄ እንደው ዝም ብሎ ነው ጉደኛ መሀይም ያለው ማለት ነው። ሌላ እዚህ ጋር በተለይ በተለይ እዚህ አካባቢ ላይ ማንሳት የምፈልገው ነገር ቢኖር እዚህ ጋር ማለት ነው ስለኛ ስለ ተከታዮቹ ነው። ማለትም የኡስታዝ ሳዳት ከማል ተማሪዎች ማለት ነው። ምን ይላል እዚህ ጋር? የሳዳት ተከታዮች አንደኛ ጤነኛ አይደሉም። አስምርልኝ እዚህ ጋር ጤነኛ አይደሉም። እስኪ አሁን እንደው የኛ ማለትም የኛ የኡስታዝ ሳዳት ከማል ተማሪዎች ወይንም ተከታዮች የኛ ጤንነት ይህን ያህል አሳስቧችሁ ነው ወይስ ምንድን ነው?
እኛ እናንተ ማን ነው ዶክተር ያደረጋችሁ? ማን ነው ሐኪም ያደረጋችሁ? የእኛን ጤና ለመመርመር እኛ ሲጀመር ስለ ጤናችን ጉዳይ እንድታስቡልንም አንፈልግም፣ እንድትመረምሩንም አንፈልግም፣ እንድታክሙንም አንፈልግም። ማን ነው የእኛ ጤና መርማሪ ያደረጋችሁ ነው መልሳችን ለዚህ ጉዳይ ወይንም ደግሞ ለዚህ ሀሳባቸው። ማን ነው መርማሪ ያደረጋችሁ? ስለኛ ጤንነት ማን ነው ተጨነቁልን ያላችሁ? ይሄ መልሳችን ነው ማለት ነው። ሲቀጥል ብዙዎቹ ወይንም ምንድናቸው ይላሉ? ወፈፌ ወፈፌ ትዳር የሌላት የአረብ ሀገር ዘሙዬ አስመሪልኝ እዚህ ጋር ማንሽ አንደኛ ወፈፌ ብሏል። ወፈፌ፣ ሁለተኛ ትዳር የሌላት፣ ሁለተኛ የአረብ ሀገር ዘሙዬ። እስኪ እንደው አንድ ጣሊበተል ኢልም ነኝ የሚል የኢልም ቀሳሚ ወይም ተማሪ የሆነ ሰው እንደው ኢልም እማራለሁ የሚል በኡስታዞች እስኪ እንደው እነሱ በሚሉት እንኳን የእኛ ኡስታዞች ምርጥ ምርጥ የአቂዳ መምህር ናቸው ካሉና ካመኑባቸው እንዴት ነው እስኪ እነሱ ተማሪዎቻቸው ደግሞ ይህን እንደዚህ አይነት የወረደ ነገር የሚናገሩት? አንደኛ ትዳር የሌላት የአረብ ሀገር ሴት እስኪ በመጀመሪያ ደረጃ ስለኛ ትዳር ምን አገባቸው? እስኪ እነሱ የሚማሩት በመድረሳቸው የሚማሩት ስለ ሰው ትዳር መፈትፈት ነው እንዴ? ኡስታዞቻቸው የሚያስተምሯቸው ስለ ትዳር እከሌ ትዳር አላት እከሌ ትዳር የላትም የሚለው ነው እንዴ የሚያስተምሯቸው? ምን አገባቸው ስለ ሰው ትዳር? ትዳር ይኑረን አይኑረን ምን አገባቸው? ምን አሳወቃቸው? ባይኖረንስ ምን ጥልቅ አደረጋቸው? ስለ ራሳቸው ስለ ዲናቸው መማር እንጂ በየትኛው እውቀታቸው ነው? እነሱ ራሳቸው ተማሪዎች ናቸው። ምን አገባቸውና ነው ስለ አረብ ሀገር ሴት ወይንም ወንዶችም ሊሆን ይችላል ትዳር የላቸውም ወፈፌ ናቸው። ምን አገባቸው? የአረብ ሀገር ሴት አይደለች እንዴ የኢትዮጵያ ዋልታና ማገር? ባያውቁት ነው እንጂ ውለታ ካሃዲ ቢሆኑ እንጂ የአረብ ሀገር ሴት አይደለች እንዴ ለታመመ የምትደርስ፣ ለራሷ እንደ ሻማ እየቀለጠች ለቤተሰቦቿ መብራት የምትሆን፣ ለራሷ ምንም ነገር ሳይኖራት እከሌ ታመመ ቢሏት የምትደርስ፣ በኢትዮጵያ መስጊድ ቢገነባ ቀድማ የምትደርስ ማናት? እስላማዊ የሆኑ ተቋማት ወይንም ደግሞ ሚዲያዎች የሆነ እርዳታ ነገር ቢያስፈልጋቸው ቀድሞ የሚደርሰው ማን ነው? እሱ ነው ወይንስ የአረብ ሀገር ሰራተኛ? እንደው የአረብ ሀገር ሰራተኛ ወይንም የአረብ ሀገር ሸቃላ ሲባል እንደው አፋቸው ላይ ስለሚቀላቸው እንጂ ያን ያህል እንደው ክብር ባይሰጠን እንጂ ማን ነው እስኪ እንደው ቀጥ አድርጎ ሀገራችንን የያዘው ማን ነው? ሀገራችንን ሲባል አንድ ሰው እኮ ቤተሰቡን ቀጥ አድርጎ ያዘ ማለት ሁሉም የየራሱን ቤተሰብ እንኳ ቀጥ አድርጎ መያዝ እኮ ማለት ያው ነው እኮ፣ ሀገርን ቀጥ አድርጎ ያዘ ማለት ይሄው ነው። እና ይሄ ሁሉ ውለታ ተረሳና የአረብ ሀገር ሸቃላዎች ወይንም ደግሞ የአረብ ሀገር ትዳር የሌላቸው ወፈፌ ናቸው የኡስታዝ ሳዳት ከማል ተከታዮች ብሎ ማለት ምን ማለት ነው? እና ወንድሜ ይህን ነገር በጣም ተሳስተሃል፣ እሰብበት፣ ተሳስተሃል። ስለዚህ መልሳችን የሚሆነው ምንድን ነው? እኛ የኡስታዝ ሳዳት ከማል ተማሪ የምንሆን የማንም እንሁን ብቻ ትምህርት እናግኝ፣ እንማር። የአረብ ሀገር ሸቃላም ሆነን ሰራተኛም ሆነን ራሳችንንም ለውጠን ቤተሰቦቻችንን ለውጠን ለሀገርም ሸክም ሳንሆን ራሳችንን ችለን ወደዛውም ደግሞ ኢልም እየተማርን የምንኖር ብርቅዬ የአረብ ሀገር ሰራተኞች ነን። ዛሬም ነገም አናፍርበትም። ላባችንን ጠብ አድርገን ራሳችንን የምንለውጥ ሀላል ከስባችንን ብቻ የምንመገብ አዎ የአረብ ሀገር ሸቃላ ነን። ዛሬም ነገም አናፍርበትም ማለት ነው። ዘሙዬ እንግዲህ አይመለከትም። ምንም ይሁን ምን ስማችን ዘሙዬም ይሁን ፋጦዬ ምንም ይሁን ምንም ይሁን ቀጣይ አላበቃም፣ በዚህም አላበቃም። ቀጥሎ ደግሞ ምን አለ? የዩኒቨርሲቲ የአስቴር ጀለስ ናቸው። አስቴር ማናት? አስቴርን እኛ ከነጅምሩም ከነጭርሹም አናውቃትም። አስቴርን እንግዲህ አንተ ነህ የምታውቃት ማለት ነው። አስቴርን አንተ ነህ የምታውቃት። ስለዚህ የምታውቃት አንተ ስለሆንክ ጀለሷም አንተው ነህ ማለት ነው ባጭሩ። እኛ አስቴርን አናውቃትም። ግልጽ ነው። አስቴርን የምታውቃት አንተ ነህ ማለት ነው። ስለዚህ እኛ ሳንሆን አንተ ነህ የአስቴር ጀለስ። ካወካት እንግዲህ አንተ ነህ የእሷ ጀለስ ማለት ነው። ይህም በዚህ ያዘው። ስለዚህ እንግዲህ ኡስታዝ የሚሆን ወላሁ አለም አብደል ሐሚድ የሚባለው ማለት ነው የእሱ ተማሪዎች ነን ብለዋል። እንግዲህ የእሱ ተማሪዎች ከሆኑ እሱ ኡስታዝ ነው ማለት ነው። አድባችሁ በምትማሩበት ኡስታዝ ስር ኢልማችሁን ቅሰሙ። አሁን ምንም አይነት እውቀት ሳይኖራችሁ ኡስታዝን መተቸት ላይ አትንጠልጠሉ። የኛ መልስ ነው።
ምናልባት ኡስታዝ ሳዳት ከማል ሰው ነውና አንዳንድ ችግር ሊኖርበት ይችላል። እሱ ደግሞ አሊሞች ናቸው፣ በኢልም ነው ሊከራከሩ ወይንም ሊነጋገሩም የሚችሉ፣ ሊግባቡም ይችላሉ። መጨረሻ ላይ ካልተግባቡም ደግሞ ኢጅቲሃድ በማድረግ ነውና ሁሉም በየራሱ መንገድም ሊሄድ ይችላል ማለት ነው። በኢልም ወይንም በእውቀት ነው የሚከራከሩት። እኛ ምንም አይነት እውቀት ሳይኖረን አንድ ኡስታዝ የሆነ ጥፋት አጠፋ ብለን ዘለን እሱ ላይ ረድ መስጠት ወይንም ደግሞ እሱ እንደዚህ ነው ብለን መተቸት አንችልም። በየትኛው እውቀታችን ነው? ምንም አይነት እውቀት የለንም። ገና ተማሪዎች ነን። አንገታችንን ደፍተን ኢልም መቅሰም ነው ያለብን። ይሄ የኔ መልእክት ነው ማለት ነው። ምናልባት ኡስታዝ ሳዳት ከማል ሰዎችን ሲያስተምር ወይንም የሆነ ነገር ትችት ነገር ሲሰጥ ጠንከር ያለ አቋም ሊኖረው ይችላል። ሌሎች ደግሞ አለሳልሰው ምናምን ሊሆን ይችላል ዳዕዋ ሲያደርጉ፣ ምናልባት ደግሞ እሱ ጠንከር ያለ ሊሆን ይችላል። ይሄ እንግዲህ ምናልባት የራሱ የሆነ ምክንያት ሊኖረው ይችላል። ይሄ በኢልም ነው፣ የኢልም ባለቤቶች ናቸው። እንግዲህ ይሄንን እንዴት መሆን ያለበት ምን መሆን እንዳለበትም መነጋገር ያለባቸው እነሱ የኢልም ባለቤቶች ናቸው። እኛ ከመሬት ተንስተን አንተ ዳዕዋ የምታደርገው በእንደዚህ ነው፣ በስሜት ነው፣ ምንድን ነው እያልን ወይንም ደግሞ ተማሪዎችን ታባርራለህ ምናምን እያለን እሱ ላይ ትችት ልናቀርብ አንችልም። ምክንያቱም እሱና እኛ ሰማይና ምድር ነን ማለት ይቻላል። እኛ ገና ተማሪዎች ነን። ኡስታዝ ሳዳት ከማል ደግሞ እንደ እውነት እንነጋገር ካልን ማለት ነው አሁን በኢትዮጵያ ውስጥ ስለ ተውሂድ ማለት ነው በትክክል ምንም ሳይደራደር እያስተማረ ያለው ማን ነው? ጀግና ማለት ነው። ሌሎችም ሊኖሩ ይችላሉ። እኔ ሌሎችን ለመውቀስ አይደለም። እኔ ማንንም ልወቅስ አልችልም፣ ልተችም አልችልም። ምክንያቱም እነሱን የምወቅስበት ቅንጣት ያህል እውቀት የለኝም። ማንንም ኡስታዝ ይሁን ማለት ነው። ማሻአላህ ብዙ ኡስታዞች አሉ። እነሱም ቢሆኑ ኡስታዝ ሳዳት ከማል ምናልባት ሌላ ሌላ እነሱ የሚያውቁት ምናልባት ሌላ ሌላ ችግር ካለበት እንጂ በጎንዮሽ ማለት ነው በተውሂድ ጉዳይ እንደማይደራደር ሁላቸውም ያምናሉ። ጠንካራ አቋም እንዳለው ማለት ነው። ታዲያ ተውሂድስ ቢሆን ይሄን አይደል እንደሚፈልገው? መደራደርን ይፈልጋል እንዴ ተውሂድ? በዚህ ጉዳይ እኮ ሁላቸውም ያምናሉ። ምናልባት የመማር ማስተማሩ ሂደት ሁላቸውም የሚያስተምሩበት መንገድ አንድ ላይሆን ይችላል። አንዳንዱ ጠንከር ያለ አቋም ይኖረዋል፣ አንዳንዱ ትንሽ ለዘብተኛ ሊሆን ይችላል። ያን እንግዲህ እኛ አይደለንም ልንተቸውም አንችልም፣ እኛ እውቀት የለንምና ከነሱ እውቀት መማር ብቻ ነው ከኛ የሚጠበቀው ማለት ነው። ከዛ በኋላ እንደርስበታለን፣ ለትችቱም ለምኑም እንደርስበታለን። ዑለማዎችን ያላከበረ ሰው አደጋ ነው፣ በጣም ከባድ ነው ማለት ነው። ዑለማዎችን የሚተች አሻቅቦ ምንም አይነት እውቀት ሳይኖረው ማለት ነው አደጋ ነውና ራሳችንን እንጠብቅ። ይሄ መልእክቴ ነው። ስለዚህ ወንድም እዚህ ጋር ግጥም የገጠምከው ግጥም ነገር ነው፣ የተወሰነ አዳምጨዋለሁ፣ ግን መልእክቱ ስለገባኝ እስከ መጨረሻ እንኳን አላዳመጥኩትም። የነፍስ አድን ጥሪ ለወንድም ሳዳት ከማል ይላል። ሳዳት ከማል ማለት እንኳን ለራሱ ለነፍሱ የሚያድነው ጥሪ ሊደረግለትና ከራሱም አልፎ ለሌላም የሚተርፍ ነው። ምርጥ ጀግና የተውሂድ ኡስታዝ ነው ማለት ነው። ኡስታዝ ሳዳት ከማል ማለት ማንም ተንስቶ ሊተቸው የሚችል ሳይሆን በመረጃ ተውሂድን ሊያስተምር የሚችል ኡስታዝ ነው ማለት ነው። እንግዲህ የኢልምን ጉዳይ እንዳልኳችሁ ያ የኢልም ባለቤቶች ዑለማዎች፣ ኡስታዞች የሚነጋገሩበት ጉዳይ ነው። አንዳንድ ኪላፍም ቢኖር ማለት ነው። ይሄ እኛ የምንፈታው ነገር አይደለም፣ በኢልም ነው። ዝም ብለን ብድግ ብለን እከሌ እንደዚህ ነው እከሌ እንደዚህ ነው እያለን ልንተች አንችልም። ገና ተማሪዎች ነንና ማለት ነው። እና ይህን ይመስላል የዛሬው መልእክቴ። እንግዲህ ለኡስታዝ ሳዳት ከማል አድርስልን ያላችሁ ተማሪዎች የኔም መልእክት ይድረሳችሁ እላለሁ። ሌሎቻችሁም አድርሱላቸው ምናልባት የሚታወቁ ከሆኑ። ይህን ይመስላል። እንግዲህ ተሳስቼም ከሆነ ከሸይጧን ነው፣ ከሸይጧንና ከኔ ነው። ጥሩ ነገርም ተናግሬ ከሆነ እንግዲህ ከአላህና መልእክተኛው ነው። መልካምን ነገር ሁሉ ይወፍቀን። ምላሳችንን ጥሩ ጥሩ ነገር ብቻ የምንናገርበት ያድርገን። ከክፉ ነገር አላህ ይጠብቀን እያልኩኝ የዛሬው መልእክቴ ይሄን ይመስላል። አቡረያን ነበርኩኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።